በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆኑ በአብ በወልድ በመንፈስ ቅዱስ ስም አምነን በአብ ስም እንናገራለን፣ በወልድ ስምም እናምናለን፣ በመንፈስ ቅዱስም ስም እናመልካለን። በስመ አብ አውሎግሶን ማለት ለመናገር መብት ይሰጠኝ ማለት ነውና። የእግዚአብሔር አብ ባለሟሎች፣ ቸሮች፣ አማላጆች የምትሆኑ እግዚአብሔር የልቦናችንን ዓይኖች ብርሃን ያደርግልን ዘንድ አሳስቡልን። እግዚአብሔር ያከበረው ቸር የአብ የወልድ የመንፈስ ቅዱስ ተክል የሚሆን ተክለ ሃይማኖት ከሰራው ከብዙ ስራ ሁሉ ጥቂት እንነግራችሁም ዘንድ የእግዚአብሔር ወዳጅ ሰማይን እንደ ጣሪያ ምድርንም በውሃ ላይ እንደ ስጋጃ የዘረጋት እርሱ ድንቅ ረቂቅ የሚሆን የጌትነቱን ምስጢር እንናገር ዘንድ አዎን አይነ ልቦናችንን ብሩህ ያድርግልን። መጉደል ከሌለበት ከጌትነቱ ባህር ቀርተን የምንረካ ዘንድ ማለትም ፈጽመን የምንናገር ዘንድ በበጎ ስራ የሚጋደል የክቡር አባታችን የተክለ ሃይማኖትን ነገር እንናገርም ዘንድ ብሩህ በሚሆን በጌትነቱ እውቀትም ልቦናችንን ብሩህ ያደርግልን ዘንድ በዕለተ ዓርብ ከሚነበበው ከገድሉ መጽሐፍ በጥቂቱ ይዘን ቀርበናል። የአባታችን የአቡነ ተክለ ሃይማኖት ረድኤትና በረከቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አባታችንም ተክለ ሃይማኖት በአባ በጸሎተ ሚካኤል ገዳም 10 ዓመት ከተቀመጠ በኋላ ተነስቶ ሄደ። አበምኔቱም ሊሸኘው ተነሳ። ልጆቹም ሁሉ ተከተሉት። አበምኔቱም ኃጢአቴና በደሌ የእግዚአብሔርን ሰው አባሮታልና ወዮልኝ፣ ልጆችና ሽማግሎች ሁላችሁ በአማራ አገር ሁሉ ያላችሁ የበሽተኞቻችሁ ባለመድኃኒት የደካሞቻችሁ ኃይላቸው ብርታት ትቷችሁ ሄዷልና አልቅሱ ዋይም በሉ አለ። ይህንና ይህን የመሰለውንም ሁሉ በማለት የሚያቃጥል እንባን ከዓይኖቹ እያፈሰሰ አንገቱን አቅፎ ጮኸ። መነኮሳቱም ከእርሱ ጋር አለቀሱ። ብፁዕ ተክለ ሃይማኖትም እናንተ የእግዚአብሔር አገልጋዮች ፈጣሪ ወደ ወደደው ስራ ጠራኝ እንጂ እኔ በፈቃዴ የሚሄድ ይመስላችኋልን? እግዚአብሔር ከእናንተ ጋር ይሁን፣ እኔንም ሁላችሁ ባርኩኝ አላቸው። እግዚአብሔር በረከቱን ያሳድርብህ፣ ጎዳናህንም ያቅናልህ። ብፁዕ አባታችን ሆይ ነገር ግን የምንድንበትን ነገር ምከረን አሉት። ለክቡራን አባቶች የምትድኑበትን ነገር የምመክር ኃጢአተኛ ጎስቋላ እኔ ምንድን ነኝ አለ። ነገር ግን ትዕግስትን፣ ትህትናን፣ እግዚአብሔር መፍራትን ገንዘብ አድርጉ። እኒህ ሶስቱ ነገሮች ሰውን ወደ ዘላለም ሕይወት ያደርሱታልና የጎተቱ ወደ ደይን ጥልቀት የሚያወርዱ ሶስቱ የጥፋት ገመዶች እርሳቸውም ቅናት፣ ትዕቢትና ትምክት እንዳያጠምዷቸውም ደግሞ ተጠበቁ ብዬ ነግራችኋለሁ አላቸው። ይህንንና ይህንንም የመሰለውን ነገር ከመጽሐፍት ምስክር አምጥቶ የሚድኑበትን ነገር መከራቸው። አንዱም አንዱ እንባውን እያፈሰሰ ታላላቆቹም ታናናሾቹም በፍቅር ሸኙት። ብፁዕ አባታችንም በእርሱ ላይ የፍቅራቸውን መቃጠል ባየ ጊዜም ከእነርሱ ጋር አለቀሰ። በመንፈሳዊ ሰላምታ እጅ ነሳቸውና ሄደ። እነርሱም ወደ አገራቸው ተመለሱ። ቅዱስ ሚካኤልም እየመራው ሲሄድ አምደ ብርሃን በፊት በፊቱ ይሄድ ነበር። የጻድቃንም መንገዳቸው ብርሃን ነው፣ እንደሚያበራ ብርሃን ይሄዳል፣ ዕለቱም እስከሚቀናበት ጊዜ ድረስ ይበራል የሚል ተጽፏልና። ወደ ታዘዘበትም ቦታ እስከደረሰ ድረስ በዚያ አኳኋን ሄደ። ከባህሩም ወደብ በደረሰ ጊዜ የሚሻገርበት መርከብ አልመኝም ነበርና ብዙ ጊዜ አመለከተ። የመላእክት አለቃም ቅዱስ ሚካኤል ባህሩን እየረገጠ ተገልጦ በመታየት ተከተለኝ አለው። ብፁዕ አባታችንም ወደ ውሃው ገብቶ ተከተለው። ሁለቱም በባህሩ መካከል አለፉ። ተሻግረውም አብረው ወደ ቤተ ክርስቲያን ገቡ። መልአኩም ከዚያ ተወውና ወደ አበምኔቱ ገባ። እሱም ኢየሱስ ሞዓ ነበር። እነሆ የእግዚአብሔር ሰው በቤተ ክርስቲያኑ ደጅ ቆሟልና ወደ አንተ አስገባው አለው። ደግ ሰው ነውና አክብረህ ተቀበለው፣ ልብሰ ምንኩስናውንም ሰጥተህ ከዚህ አኑረው አለው። ይህን ካለው በኋላ መልአኩ አረገ። ብፁዕ አባታችንም ተላላኪውን ለአበምኔቱ ንገርልኝ እያለ ይለምነው ነበር። ተላላኪውም ለአበምኔቱ ሄዶ ነገረው።
እነሆ ደምግባቱ ያማረ እንግዳ ሰው በቤተ ክርስቲያኑ ደጅ ቆሟል፣ ግን ባህሩን አሻግሮ ከቤተ ክርስቲያን ያገባውን አላወቅንም አለው። አበምኔቱም አመጣጡ ከእግዚአብሔር ዘንድ ነውና ሂድ ጥራው አለው። ተላላኪውም ጠርቶ ወደ አበምኔቱ ዘንድ አገባው። አባ ኢየሱስ ሞዓም ባየው ጊዜ ከፊቱ ብርሃንና ካደረበት ጸጋም የተነሳ አደነቀ። ከመንበሩ ተነስቶም በመንፈሳዊ ሰላምታ እጅ ነሳው። የእግዚአብሔር ሰው ሆይ ወደ እኔ መምጣት መልካም ነው ብሎም ደህና ቤት ሰጠው። በበነጋውም በምን ነገር መጣህ ብሎ ጠየቀው። ብፁዕ አባታችንም የብሕትውና ወገን የምትሆን የምንኩስና ልብስን ታለብሰኝ ዘንድ በእግዚአብሔር ትእዛዝ ወደ አንተ መጥቻለሁ አለ። አባ ኢየሱስ ሞዓም ወደ እኔ መምጣትህ ከእግዚአብሔር እንደሆነ አወቅሁ። የምንኩስናውን ልብስ እንዳለብስህ ከመላእክት አዝዣለሁ። ነገር ግን ጥቂት ቀን ቆይ አለው። ከእርሱም ጋር ጥቂት ቀን ቆየ። የመላእክት ምሳሌ የሚሆን የምንኩስና ልብስንም አለበሰው። በትጋትና በድካም ከዚያም ኖረ። አክፍሎቱንም በየሳምንቱ ያከፍል ነበር። ከእሁድ ከቀዳሜ በቀር ምንም ምን አይቀምስም። እሁድና ቅዳሜ ግን የአጃ ቂጣ ወይም የዱር ቅጠል ሳይመርጥ ይመገብ ነበር። የዳዊትንም መዝሙር በሌሊትና በመዓል ተግቶ ይደግምና ይጸልይ ነበረ። 4,4,000 50ም ይሰግድ ነበር። ወዙም እንደ ውሃ ፈሶ የቆመበትን ምድር እስኪያርሰው ምድሩም እንደ ጉድጓድ እስኪጎደጉድ ድረስ 7,000-7,000 የሚሰግድበት ጊዜ አለ። እንዲሁም ዕለት ዕለት ድካምንና ትጋትን እየጨመረ ብዙ ዘመን ኖረ። ሊያገለግለኝ የሚወድ ሰውነቱን ይጥላ፣ ጨክኖም የሞትኩባትን መስቀል ተሸክሞ ይከተለኝ። ነፍሱንም ሊያድናት የሚወድ ይጣላት፣ ነፍሱንም የጣለ የጣላትንም ነፍሱን ስለ እኔ ያገኛታል። እኔንም የሚከተለኝ ቢኖር እኔ ካለሁበት ከዚያ ይኖራል። እርፍ ይዞ የኋሊት የሚያርስ የለም። መንግስተ ሰማያት የተዘጋጀች ናት፣ መንግስተ ሰማያትም የተዘጋጀች ናት ያለውን ስሙ ይክበርና ጌታችን የተናገረውን ቃል ለነፍሱ ያሳስባት ነበር። ይህንን ስራ በመከተል ሰውነቱን ሲያደክማት ከእግዚአብሔር የታዘዘ መልአክ ቅዱስ ሚካኤል የመላእክት አለቃ መጥቶ ድንገት ነጥቆ ወስዶ ከፀሐይ ይልቅ ወደምታበራ ሀገር አደረሰው። ይህችውም እንደ ሰቀላ የተሰራች ናት። ቁመቷም ወርዷም እጅግ ሰፊ ነው። የሀገሩም ሰዎች ሁሉ በውስጧ ቢሰበሰቡ ውስጧን ሊሞሏት አይቻልም። ብዙ ምሰሶዎች አሉባት። በመልክም እርስ በርሳቸው አይመሳሰሉም። ዝንጉርጉር የሚመስል አለ፣ ፍም የሚመስል አለ፣ በረድ የሚመስል አለ፣ የፀሐይ ብርሃንም የሚመስል አለ። የሁሉም ጸዳላቸው ላይን ይንቦጎቦጋል፣ አይቶም ለመረዳት ያስቸግራል። በአንዱ ምሰሶ ፊት ለቆመው ሁለተኛው ምሰሶ በውስጡ ይታየዋል። የፊቱ ምሰሶ ውፍረት አይሰውረውም። የምድሩም መልክ እንደ ብርና እንደ ጠራ ዕንቁ፣ ልዝብነቱም እንደ ቅቤ ነው። ጠፈሩም እንደሚገለባበጥ የፀሐይ እግር ያንጸባርቃል። ብፁዕ አባታችን እንዲህ አለ። ይህ ሰቀላ መጠኑ እንደ ሰፊ አገር ያለ ነው እንጂ እንደ ሰቀላ አይደለም። ሁለተኛውም እንደ እሳት ይነዳል። እንደ እሳት ነው ብዬም ብናገር እርሱን በማየት ሰውነትን የሚያለመልም የሚያድን ነው እንጂ የሚያቃጥል አይደለም። እያደነኩም በቤቱ መካከል ደረስኩ። የተዘጋጁትንም ዙፋኖች አየሁ። የመካከለኛውም አንዱ ዙፋን ከሌሎች ይበልጣል። መልኩም እጅግ የተዋበ ነው። በግራና በቀኝ ያሉ ዙፋኖች ከእርሱ ጥቂት ቢያንሱም መልካቸው ግን የሁሉም የተዋበ ነው። እንደ ቀስተ ደመና ያሸበረቁ ናቸው። በዚህም በመካከለኛው ዙፋን ላይ የእሳት ልሳኖች ያሉበት የሚያንጸባርቅ የብርሃን ልብስ ተቀምጦበታል። ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር አብን እናመስግነው። ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ወልድን እናመስግነው። ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር መንፈስ ቅዱስንም እናመስግነው ይል ነበር። በብርሃኑም ልክ በስተቀኝ ሰባት አክሊሎች አሉ። የሰባቱም አክሊሎች ህብራቸው አይመሳሰልም። አብሮኝ ያለውን መልአክ ይህን ቤት ከማየት የተነሳ ፍርሃት በልቤ አደረብኝ አልኩት። የቤቱን ነገር ልነግርህ እኔ ተልኬያለሁ፣ አትፍራም አለኝ። ይህንንም ባለኝ ጊዜ ፍርሃት ከኔ ራቀ፣ በቃሉም አጸናኝ። ቀድሞ ያልሰማሁት የዚህ ቤት ትልቅነቱ ምን ያህል ነው? በውስጡስ ያለው የተቀመጠውስ ማን ነው አልሁት። አስቀድሞ ያየኸውን አይደለ? እዮሃ የቤቱን ጌታ እነግርሃለሁ አለኝ። በዚያም ዙፋን ፊት ለፊት የተተከለውን የብርሃን አምድ አየው።
የብዙ ሰዎች ስም ተጽፎበት ነበርና ጌታዬ እሊህ ምንድናቸው? የአዕማዱስ ቁጥራቸው ምን ያህል ነው? የዙፋኖቹ ስራቸው ምንድን ነው አልሁት። ይህ ቤት ያንተ ነው። ከሌሎችም ይልቅ እጅግ የከበረው የመካከለኛው ዙፋን ልዩም ልብስ በላዩም የተቀመጡት አክሊሎች ያንተ ናቸው። በግራ በቀኝ ያሉ ዙፋኖች ግን ትእዛዝህን በመጠበቅ በወንበርህ ለሚቀመጡ ካንተ በኋላ ለሚነሱ ልጆች ነው አለኝ። በዙፋኖቹ በስተቀኝ ያሉ አዕማድ ቁጥራቸው 45,000፣ በግራም ያሉ የመላእክት ፈጣሪ እንደሰራቸው 45,000 ናቸው። የብዙ ሰዎች ስም በአምዱ ተቀርጾ የሚታየው ይህ ዓለም እስኪያልፍ ድረስ ከመንፈስ ቅዱስ ለአንተ የሚወለዱ ልጆች ናቸው። ለእነዚህም አንተ አባት ትሆናቸዋለህ አለኝ። ይህቺ ታላቅ ጸጋ ክብር ትሰጠኝ ዘንድ እኔ ምንድነኝ አልኩት። እግዚአብሔር ለወደደው ባለሟልነትንና ክብርንም ይሰጣልና ነው አለኝ። ከዚህ በኋላ ወደ ሰማይ አውጥቶ ከመጋረጃ ውስጥ አግብቶ ከስላሴ ዙፋን ፊት ለፊት አቆመኝና ሰገድኩለት። ከዚያ አስቀድሞ በማላውቀው በሌላ ምስጋናም አመሰገንኩት። ተክለ ሃይማኖት ክፍልህ ከ24ቱ ካህናቶቼ ጋር ይሁን የሚል ቃል ከዙፋኑ ውስጥ ወጣ። የወርቅ ጽና አምጥተውም ሰጡኝና ከእነርሱ ጋር አንድነት አጠንኩ። ምስጋናዬ ከምስጋናቸው ጋር ልብሴም እንደ ልብሳቸው ሆነ። ፈጣሪዬንም በሶስትነቱ ተገልጾ አየሁት። እንደወደድከኝ እወድሃለሁ፣ እንዳከበርከኝም አከብርሃለሁ። ስምህንም ልዑል ክቡር አደርጋለሁ። በጸሎትህም የሚታመን ሰው ሁሉ ስለ አንተ ይድናል። መታሰቢያህን እንደተቻለው ያደረገ እኔ በሰማይና በምድር አገነዋለሁ። በአንተ ክብር እንዲከብር አደርገዋለሁ ብዬ ነግርሃለሁ። ጭንቅ መከራ ያገኘውንም ቢሆን በስምህ ቢጠራኝ እኔ ከጭንቀቱ ሁሉ አድነዋለሁ። በቤተ ክርስቲያንህም ለሚያገለግለው ከሰባቱ ከመላእክቶች አለቆች ጋር መቆምም እኔ እከፍለዋለሁ። የገድልህንም መጽሐፍ ከተነበበበት ስምህም በተጠራበት ቦታ ለዘላለም ይቅርታዬና ቸርነቴ በዚያ ይኖራል አለኝ። እኔም አመሰገንኩት፣ ሰገድኩለትም። በስራዬ ሳይሆን በፈቃደ ይህንን ሁሉ ለሰጠኸኝ አቤቱ ለአንተ ምስጋና ይገባሃል አልሁት። ከዚህ በኋላም መልአኩ ወደ ቀደመ ኑሬ መለሰኝ አለ። ብፁዕ አባታችን ይህንን አይቶ በሰማይ በሚኖር ፈጣሪው ፍቅር እንደ እሳት ልቡ ነደደ። ዘወትርም የዳዊትን መዝሙር ሌሎችንም የነቢያትና የሐዋርያትን መጻሕፍት ያነብ ነበር እንጂ ሌሊትና ቀን አይተኛም ነበረ። የአባታችን የቅዱስ አቡነ ተክለ ሃይማኖት ረድኤትና በረከት በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክም ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል። ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን የጉባኤ ቦታ አባርኩ። ይህን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውና ያጻፈውን ወይም በማህተም ያሳተመውን ከግዕዝ ወደ አማርኛም የተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና የሰማውን ያደመጠውንም በደለኛና ሁሉም በአማላጅነቷ የምታስምር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናቱ በሁለት ወገን ድንግል በምትሆን በቅድስተ ቅዱሳን በድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ አገራችን ኢትዮጵያን ሕዝበ ክርስቲያኑን ሁሉ በቸርነቱ ይጠብቀን። ከአባታችን ከቅዱስ አቡነ ተክለ ሃይማኖትም ረድኤት በረከቱን ያሳትፈን ለዘላለሙ አሜን። አቡነ ዘበሰማያት።